ሰላም ሰላም ውድ የማዳም ቅመሞች፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ ያለው እግዚአብሔር ይመስገን። ዛሬ አንድ መልእክት ይዤላችሁ ነው የመጣሁት፣ በእኔ የደረሰ በእናንተም እንዳይደርስ ማለት ነው። እና ሀዋላ በሚልኩት ከዚህ በፊት በምልክልበት ሰዎች ብር አስገብቼ ነበር ማለት ነው። አሁን ለአዲስ አመት ማለት ነው። እና ድንገት ዛሬ ግን ያልተጠበቀ ነገር ነው የሰማሁት። እሱ ምንድን ነው? አካውንቱ እንደተዘጋ ማለት ነው፣ እንደተያዘባቸው ነው የነገሩኝ ማለት ነው። እና please እንዳትልኩ፣ በእኔ ይብቃ፣ በቃ ይበቃችኋል። እነሱ ሲጠይቁ አሁንም ቢሆን እንልካለን ነው የሚሉት። አንልክም አይሉም፣ እንልካለን። ምን ሰዓት አካውንቱ እንደሚያዝባቸው አያውቁትም። እና please please፣ እኔ ይህንን ገንዘብ እንዴት እንዳገኘሁት እኔና ፈጣሪ ነን የማውቀው። እና please እንዳትልኩ በቃ share copy link እያደረጋችሁ ላልደረሳችሁ ያድርሱልኝ። በቃ ይሄንን መልእክት ማለት ነው። በእኔ በቃ please please። እኔ ለቤተሰብ ለልጆች እንዲደርስልኝ ፈልጌ ነበረ፣ ግን በቃ ፈጣሪ አልፈቀደውም ማለት ነው። እና please እንዳትልኩ በቃ በእኔ ይብቃ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሊ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። እንኳን አደረሳችሁ። ያው ከ2017 ወደ 2018 ዋዜማ ላይ ነው ያለ ነው ማለት ነው። እንግዲህ መጪው ዘመን የሰላም የአንድነት ያደርግልን ማለት ነው። ወደ መጣሁበት ቪዲዮ ልግባና የመጣሁበት ቪዲዮ ከመግቢያ ላይ እንደሰማችሁት አንድ እህታችን አሁን ለበዓል ለአዲስ ዓመት ሁላችንም እንግዲህ በዓል ሲመጣ የምናደርገው ነገር ነው። ይቺ እህታችን እንግዲህ ልጅ አላት፣ ቤተሰብ አላት ማለት ነው። እና ለልጆቼ ይደርስልኛል ብላ ብር ልካ እነኛ የላከችባቸው ሰዎች አካውንታቸው እንዴት አገደባቸው ነው እየተናገረች ያለችው። የታገደባቸው ምክንያት ምንድን እንደሆነ ታውቃላችሁ? አሁን ላይ ሁላችሁም የመረጃ የሰማችሁና ያወቃችሁም ያላወቃችሁም ትኖራላችሁ። ይህ አይነት የታገደባት ምክንያት በሀዋላ ወይም በ black market የሚባለው እነኛ አይነት ነገሮች አሁን ላይ ብዙ ታግደዋል ማለት ነው። በብዙ አገራቶች ታግደዋል። የታገዱበት ምክንያት ያው ህገ ወጥም ስለሆነ በዛ ምክንያት እና ደግሞ አሁን ላይ ደግሞ በጣም ምንዛሬ ቀንሷል ከምላችሁ በላይ ማለት ነው። እኔ ባለሁበት ሀገር እንኳን ዶላር በ163 ሂሳብ ነበረ፣ 62 63 እንደዚህ አይነት ምንዛሬ ነበረ እየተመነዘረ የነበረው። አሁን ግን ሰሞኑን በዚህ በ3 ቀን 4 ቀን በፊት ጠይቄ 155 ወርዷል ማለት ነው። ስንት ብር እንደወረደ አስቡት። ወደ 70 ብር ምናምን ቅናሽ አድርጓል። እና ምንድነው ይሄ የቀነሰበት? እንግዲህ በዓል ነው። በበዓሉ በጣም ይጨምር ነበር እስከ ዛሬ ዓመት። ግን አያችሁ እንትኖች ስለታገዱ፣ black market ኦች ስለታገዱ፣ ህገወጥ ስለሆኑ በዛ አይነት ምክንያት በጣም ቀንሷል። እና ብትችሉ አሁን ባትልኩ ብራችሁን ብትይዙ፣ ግን አፋጣኝ ነገር አስቸኳይ ነገር ከሆነባችሁ እንደዚች እንደ እህታችን ከምትከስሩ በእንትን በባንክ ብልኩ ይሻላችኋል ማለት ነው። ያው አሁን እንትን እንዳልኳችሁ ትንሽ ቅናሽ ቢኖረውም ጭራሽ ሙሉ በሙሉ ከምቀልጡ በህጋዊ በሆነበት ነገር በባንክ ብልኩ አሪፍ ነው ማለት ነው። እኔ የምላችሁ ጥሩ ነው ማለቴ ሳይሆን ግን በሙሉ ከምቀልጡ እንደዚች እንደ እህታችን ከምቀልጡ እናንተ ደግሞ መረጃውን እየሰማችሁ እያወቃችሁ ከሆነ ይህን ነገር ያደረጋችሁት እነኛ ላኪዎቹ ምንም ነገር እንትን አይላቸውም። ምክንያቱም እነኛ የሚሰሩት ነገር ሁላችንም እናውቃለን ህገ ወጥ እንደሆንም ማለት ነው። ያው ፈጣሪን አምነን በተመመኝነት እንደዛ በመሆን እንጂ በዚህ አይነት ደግሞ አሁን ደግሞ ምን እንደሆነ ታውቃላችሁ? ይሄን እንትኑን black market ተከልክሏል ምናምን ምናምን እያሉ እያወነጀሉ ስለሆነ እያጭበረበሩ ስለሆነ ታግዶብናል፣ ሳይታገድባቸውም ታግዶብናል ሊሏችሁም ይችላሉ። ስለዚህ እዚህ ላይ ራሳችሁን ማስተማመንና ራሳችሁን መጠንቀቅና ይሄን ነገር አለማድረግ አለባችሁ ማለት ነው። አድርጋችሁት ወይኔ እንደዚህ ለምን አደረግሁ ለምን እንደዚህ ከማለታችሁ ከማልቀሳችሁ በፊት በእርግጥ ይህች ልጅ እንግዲህ ሰዎቹ እነኛ የላኩላት ሰዎች ጥሩ ከሆኑ ሊመልሱላትም ይችላሉ። ግን ደግሞ ያው መንግስት ከያዘባቸው ደግሞ ምንም አማራጭ የለም። ምንም የለፋንበት እዚህ ደም ለፍተን 24 ሰዓት እንቅልፍ ሳይኖረን ሰው ቤት ሰርተን።
እንደዚህ ተቃጥለን ለልጆች ለበዓል ሙያ ብለን ደግሞ ያ ነገር ያሰብነው ነገር ሳይሳካ ሲቀር ደግሞ በጣም በጣም ሆድ ያስብሳል፣ እውነት ለመናገር ማለት ነው። በተለይ ልጅ ያላችሁ፣ እዛ አረብ ሀገር ያላችሁ ልጅ ያላችሁ በቃ ልጆቻችሁን ለማስደሰት ምን የሆነ በቃ እንትን ብላችሁ ሶልፋችሁ በመካከል እንደዚህ አይነት ነገሮች ሲፈጠሩ በጣም ትልቅ ስሜት ነው ያለው እና እንደዚህ አይነት አደጋ እንዳይደርስባችሁ አሁን ተረጋጉ። አሁን ላይ ብር አትላኩ። በጣም ስለቀነሰም ምንም ፋይዳ የላችሁም። ደግሞ አስቸኳይ ነገር እንዳልኳችሁ አስቸኳይ ነገር ከሆነ ህገወጥ ከሆናችሁ በምትሰሩባቸው ሰዎች እንዲልኳላችሁ ማድረግ፣ ህጋዊ ከሆናችሁ ደግሞ እናንተ በስነ ስርዓት መላክ ትችላላችሁ። ህገወጥ ስትሆኑ ደግሞ ሰዎቻችሁ ጥሩ ከሆኑ transfer እንዲያደርጉላችሁ ወይንም እዛ ሀገር ቤት ያለ ሰው እንዲያበድራቸው ጊዜ ቀን እንዲሰጣቸው፣ እናንተ እስከምትልኩ ቀን የሚሰጣቸው ሰው ካለ ቤተሰብ እንዲሰጥላችሁ ማድረግ። አስቸኳይ ነገር ከሆነ ደግሞ እንዳልኳችሁ በባንክ transfer አድርጉ ማለት ነው። ያው በዓል ሲመጣ ብዙ አይነት ስሜት አለው፣ ብዙ አይነት ነገር አለው፣ ብዙ ነገር አለ። በቃ ብዙ ነገሮች ማለት ነው። እና ያንን ለማድረግ ደግሞ እንትን ብለን እንደዚህ አይነት ነገሮች ሲፈጠሩብን በጣም በጣም ከባድ ነው እውነት ለመናገር ማለት ነው። እና የሰራነው ላባችን የትም እንዳይቀርብን የትም እንትን እንዳይልብን ጥንቃቄ ማድረግ አለብን። ከባንክ እና ከ black market ያው እናውቃለን። Black market አሪፍ ስለሆነ ጥሩ ስለሆነ በዛ መላክ እንፈልጋለን። ግን ደግሞ እንደዚህ አይነት አሁን ላይ ያሉት ነገሮች አሁን ላይ በዓል ነው፣ ሁሉ ነገሮች ረጋ ይበሉ። ከዛም በኋላ ትልካላችሁ። በዓል ላይ አንዳንድ ጊዜ ነገሮች ሁሉ የሚወደዱበት ነገር አለ፣ የማይወደዱበትም ጊዜና ቀን አላቸው የሁሉም ነገሮች ማለት ነው። አሁን ሁላችንም transfer transfer ስናደርግ ሊቀንስ ይችላል። ግን ትንሽ ተረጋብ ብለን ወይንም በዓል ከመድረሱ በፊት ለቤተሰብ ማስተላለፍ ወይንም ደግሞ እንደዛ ካልቻልን ደግሞ የሆነ ሰው ጓደኛ ካላችሁ ለ transfer አድርግላቸው እናንተ እንድትሰጧቸው ማድረግ፣ በዛ አይነት ነገር ቤተሰቦቻችሁን ማስደሰት ትችላላችሁ ማለት ነው። እንግዲህ ያው መጪው ዘመን እንግዲህ ለሁላችንም የፍቅር የአንድነት ይሁንልን። ያው በአዲስ ዓመት በዓል ሲመጣ ልጅ አለን ልጆቻችን ይናፍቁናል። ልጅም የሌለን ደግሞ ያው እናት አባት፣ እህት ወንድም የምናሳልፈው አብረን ሆነን የምናሳልፈው እንትን ይናፍቁናል ማለት ነው። እና እንግዲህ ውድ ቤተሰቦቼ ሁላችሁም ጥንቃቄ አድርጉ። የዛሬ ቪዲዮ ይህን ይመስላል። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ሁላችሁንም እወዳችኋለሁ ስለምታበረታቱኝ። በእርግጥ በጣም ቪዲዮ እየታየልኝ አይደለም። ያው እኔም ሰሞኑን ጠፍቼ ስለከረምኩኝ ነው መሰለኝ፣ ስለተረሳሁኝ ነው መሰለኝ እየታየልኝ አይደለም። ሁላችሁም ቪዲዮን share አድርጉልኝ። በአዲስ ቪዲዮ እስከምንገናኝ bye bye።